ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ምስክርነቱን ገለጸ ቂርቆስ ሕፃን፣ ምስክርነቱን ገለጸ ቂርቆስ ሕፃን፣ በእሳት ተፈትኖ አለፈ ፈተናውን፣ በእሳት ተፈትኖ አለፈ ፈተናውን። ደስ ይበለን።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ አርብ ታህሳስ 15 ቀን 2014 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን እህታችን ዘማሪት አዳነች አስፋው ምስክርነቱን ገለጠ ቂርቆስ ሕፃን በእሳት ተፈትኖ አለፈ ፈተናውን እያለች የምትዘምረውን ዝማሬ በማስቀደም ጀምረናል። መዝሙሩ አልተጠናቀቀም፣ እንመለስበታለን። ለእህታችን ለዘማሪት አዳነች እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን እንደ ወትሮው ሁሉ ይመክራሉ፣ ያስተምራሉ፣ ያጽናናሉ ብለን ያሰብናቸውን ዝግጅቶቻችንን ከያሬዳዊ ዝማሪያት ጋር አቀናጅተን ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስም አብራችሁን እንድትቆዩ በአክብሮት እንጋብዛለን። የተወደዳችሁ አድማጮቻችን ሰማዕቱ ቅዱስ ቂርቆስ ለእናቱ ለቅድስት ኢየሉጣ እናቴ ሆይ ስለ ጌታችን ስለ አምላካችንና ስለ መድኃኒታችን ኢየሱስ ክርስቶስ ምስክርነት የሚያጋጥመንን ማናቸውንም መከራና ችግር፣ ሕመምና ስቃይ እንዲሁም ሞት ያለ ፍርሃት በጥባት ልንቀበል ይገባናል። እርሱ ስለ እኛ ራሱን አሳልፎ ሰጥቷልና በማለት እናቱን ቅድስት ኢየሉጣን ያጽናና ለሰማዕትነት ሰውነቷን ያስጨከነ ሕፃን ነው። ቅድስት ቤተ ክርስቲያን የተጋድሎ ሕይወቱንና ጽናቱን አስባ በየወሩ በ15ኛው ቀን መታሰቢያውን ታደርጋለች። ታዲያ እናቱን እናቴ ሆይ አትፍሪ፣ አትጠራጠሪ፣ ፈጣሪያችን አምላካችን ልዑል እግዚአብሔር እኛን ከሚነደውና ከሚፈላው ውሃ ያድነናል፣ አናንያን፣ አዛርያን፣ ሚሳኤልን ያዳነ እኛንም ያድነናል ብሎ እናቱን ቀደም ብለን እንዳነሳ ነው ለሰማዕትነት ያበቃና ያዘጋጀ ልጅ ሆኖ እንደ አባት እናቱን ለሰማዕትነት ሕይወት መክሮ አጽናንቶና አደፋፍሮ ወደ ሕይወቱ የመራት ነው። እንግዲህ መድኃኒታችን ኢየሱስ ክርስቶስ እስከ ሞት ድረስ የታመንኩህን የሕይወትንም አክሊል እሰጥሃለሁ ብሎ በራእይ ዮሐንስ ምዕራፍ 2 ላይ የተናገረው ኃይለ ቃልም የተፈጸመለት ነው። ከሰማዕቱ ከቅዱስ ቂርቆስ ከቅድስት ኢየሉጣ ፈጣሪያችን በረከት ረድኤት ያሳትፈን። የተወደዳችሁ አድማጮቻችን እንግዲህ የእህታችን የዘማሪት አዳነችን ዝማሬ እንከታተላለን። ምስክርነቱን ገለጠ ቂርቆስ ሕፃን በእሳት ተፈትኖ አለፈ ፈተናውን የሚለውን ዝማሬ። ይህንኑ ዝማሬ መጠናቀቅ ተከትሎ ደግሞ ለዛሬ ያዘጋጀንላችሁ ልዩ ዝግጅት አለ። ልታስደስት የምትችለው ማንን ነው በሚል ርዕስ የተዘጋጀውን ዝግጅት ከሐመር መጽሔት ነው ያገኘነው። አዘጋጁ ዲያቆን ማለደ ሲሆን አቅራቢው ደግሞ ብንያም መኖር ነው። የእህታችን የዘማሪት አዳነችን ዝማሬ መጠናቀቅ ተከትሎ ይኸው ልዩ ዝግጅት ይደመጣል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ቂርቆስ ኢየሉጣ ሁለቱም ባንድ ልብ ምንኛ ጨከኑ። ቂርቆስ ኢየሉጣ ሁለቱም ባንድ ልብ ምንኛ ጨከኑ። ተቃቅፈው ሲገቡ ወደ እሳት ጋኑ። ተቃቅፈው ሲገቡ ወደ እሳት ጋኑ። ምስክርነቱን ገለጸ ቂርቆስ ሕፃን። ምስክርነቱን ገለጸ ቂርቆስ ሕፃን። በእሳት ተፈትኖ አለፈ ፈተናውን። በእሳት ተፈትኖ አለፈ ፈተናውን። ደስ ይበለን። ሕፃንና እናቱ በእሳቱ ሲዋኙ ያለምንም ፍርሃት። ሕፃንና እናቱ በእሳቱ ሲዋኙ ያለምንም ፍርሃት ገብርኤል ተላከ እነሱን ለማውጣት። ገብርኤል ተላከ እነሱን ለማውጣት። ምስክርነቱን ገለጸ ቂርቆስ ሕፃን። ምስክርነቱን ገለጸ ቂርቆስ ሕፃን። በእሳት ተፈትኖ አለፈ ፈተናውን። በእሳት ተፈትኖ አለፈ ፈተናውን። ደስ ይበለን። በርዶና ቀዝቅዞ የእሳቱ ነበልባል በጌታችን መስቀል በርዶና ቀዝቅዞ የእሳቱ ነበልባል በጌታችን መስቀል ሁለቱም ሰማዕታት ተጎናጸፉ ድል። ሁለቱም ሰማዕታት ተጎናጸፉ ድል። ምስክርነቱን ገለጸ ቂርቆስ ሕፃን። ምስክርነቱን ገለጸ ቂርቆስ ሕፃን። በእሳት ተፈትኖ አለፈ ፈተናውን። በእሳት
ልታስደስት የምትችለው ማንን ነው? በዲያቆን ማለደ ዋሲሁን። ሶስት አይነት አስደሳቾች አሉ። ራሳቸውን የሚያስደስቱ፣ ሰውን የሚያስደስቱና እግዚአብሔርን የሚያስደስቱ። ይህ ለሁሉም ክርስቲያኖች የሚጠቅም ጥያቄና ግንዛቤ ነው። በተለይ ደግሞ በአገልግሎት ሕይወት ላሉት ማንን እናስደስታለን የሚለው ጥያቄ ቁልፍ የሕይወት ጥያቄ ነው። በአገልግሎት ሕይወት ሁልጊዜ ማንን እያስደሰትን ነው በሚል ራሳችንን መመርመር አለብን። ራስንና ሰውን የማስደሰት ኑሮ ለክርስቲያኖች በተለይ ለአገልጋዮች እጅግ አደገኛ አካሄድ ነው። በዚህ መንገድ የሚራመድ ሰውም ለሌሎች ማሰናከያ ድንጋይ የመሆን ዕድሉ ከፍተኛ ነው። ፍጹም መንፈሳዊ ውድቀት ድህነትንም እስከ ማጣት ሊያደርስ የሚችል ነው። በአገልግሎት ያለን ብቸኛ ፍጹም መንፈሳዊ ግብ እግዚአብሔርን የሚያስደስቱ መሆን ነው። በአገልግሎታቸው እግዚአብሔርን ብቻ ሊያከብሩ የሚጥሩ ሰዎች በአገልግሎታቸው እግዚአብሔርን የሚያስደስቱ ናቸው። ይህንንም በታላቅ ትሕትና፣ ታማኝነት፣ ፍቅርና ለእግዚአብሔር መታዘዝ ይፈጽማሉ። ራሳቸውን የሚያስደስቱ ሰዎች ራሳቸውን የሚወዱ ናቸው። ነገሮችን ሁሉ የሚያደርጉት ራሳቸውን ብቻ ለማክበርና ለማስደሰት ነው። ለዚህም የራሳቸው መሻት፣ ኩራት፣ ጽድቅ፣ ዝናና ገጽታ ለማርካት በተለያዩ መንገድ ብልሃት ይዘረጋሉ። ራስ ወዳድነትን የምናየው መቼ ነው? እኛ ራሳችንን ብቻ የምንወድ ስንሆን ቅዱስ ጳውሎስ በመጨረሻው ዘመን ስለሚሆነው ሲናገር ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 2 እስከ 5 ማለቱን ልብ እንበል። ራሳችንን ለማስደሰት ብቻ ስንጥር እኛም ኃይለኞች የሆንን የደካሞች ድካም እንድንሸከም ራሳችንንም ደስ እንዳናሰኝ ይገባናል። ሮሜ ምዕራፍ 15 ቁጥር 1 ተብሏል። የራሳችንን ትርፍ ብቻ ስንፈልግ፣ እኔ ደግሞ ብዙዎች ይድኑ ዘንድ ለጥቅማቸው እንጂ የራሴን ጥቅም ሳልፈልግ በሁሉ ነገር ሰው ሁሉ ደስ እንደማይሰኝ ለአይሁድም ለግሪክም ሰዎች ለእግዚአብሔር ቤተ ክርስቲያን ማሰናከያ አትሁኑ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 33። ሁሉ የራሳቸውን ይፈልጋሉና የክርስቶስ ኢየሱስን አይደለም። ፊልጵስዩስ ምዕራፍ 2 ቁጥር 21 ተብሏል። ራስን ከመጥቀም በኋላ ማድረግ ስለምንፈልግ መብል ወዳጆች ከቶ የማይጠግቡ ውሾች ናቸው፣ እነርሱም ያስተውሉ ዘንድ የማይችሉ እረኞች ናቸው። ሁሉ ወደ መንገዳቸው ከፊተኛው እስከ ኋለኛው ድረስ ሁሉ ለእያንዳንዳቸው ወደ ጥቅማቸው ዘወር ብለዋል። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 11 መባሉን እናስተውል። ክብርን ስለምንፈልግ እርሱም ምን ትፈልጊያለሽ አላት። እርሷም እነዚህ ሁለቱ ልጆቼ አንዱ በቀኝ አንዱ በግራም በመንግሥት እንዲቆሙ እዘዝ አለችው። ማቴዎስ ወንጌል ምዕራፍ 20 ቁጥር 21 ያለውን ቃል እናስታውስ። ለራሳችን ብቻ ስለምንኖር በሕይወትም ያሉ ስለ እርሱ ለሞተውም ለተነሳው እንጂ ወደፊት ለራሳቸው እንዳይሆኑ ስለ ሁሉ ሞተ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 15 የሚለውን ቃል የሚያስተላልፈው መልእክት ነው። ለራሳችን ብቻ ስለምንኖር በሕይወትም ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይሆኑ ስለ ሁሉ ሞተ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 15 የሚለው ቃል የሚያስተላልፈውን መልእክት እናስተውል። ድሆችን ምስኪኖችን ስለምንተዋቸው፣ ነገር ግን የዚህ ዓለም ገንዘብ ያለው ወንድሙ የሚያስፈልገውን ሲያጣ አይቶ ያራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? አንደኛ ዮሐንስ ምዕራፍ 3 ቁጥር 17 ተብሏል። እግዚአብሔርን ለማገልገል ዋጋ ክፍያ ስለምንፈልግ። በመሠዊያዬ ላይ እሳትን በከንቱ እንዳታቃጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ምነው በተገኘ። በእናንተ ደስ አይለኝም፣ ቁርባንንም ከእጃችሁ አልቀበልም ይላል የሰራዊት ጌታ እግዚአብሔር። ትንቢተ ሚልክያስ ምዕራፍ 1 ቁጥር 10 የሚለው የነቢዩ ቃል አንድምታ ከዚህ አንጻር የሚያስተላልፈው መልእክት አለ። ግዴታችንን ለመወጣት ዋጋ ስለምንጠይቅ። ነቢዩ አለቆችዋ በጉቦ ይፈርዳሉ፣ ካህናቶቿም በዋጋ ያስተምራሉ፣ ነቢያቶቿም በገንዘብ ያሟርታሉ። ከዚህ ጋር እግዚአብሔር በመካከላችን አይደለም፣ ክፉ ነገር ምንም አይመጣብንም እያሉ በእግዚአብሔር ይታመናሉ። ትንቢተ ሚክያስ ምዕራፍ 3 ቁጥር 11 ይላል። ቅዱስ ጳውሎስ ግን እግዚአብሔርን ስለማስደሰት ሰፋ ያለ ትምህርት ሰጥቷል። እርሱም እንዲህ አለ፣ በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራሄ ቢሆን ደስታዬን ፈጽሙልኝ፣ በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ይሁንላችሁ፣ ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ ስንኳ አታድርጉ። ነገር ግን እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። ፊልጵስዩስ ምዕራፍ 2 ቁጥር 1 እስከ 4። እነዚህ ሁሉ ለአገልጋዮች ምሳሌ የሚሆኑ ጥቅሶች ናቸው። ቅዱስ ጳውሎስ ባዘዘው መንገድ የምናገለግል ከሆነ እግዚአብሔርን የምናስደስት፣ አገልግሎቶቻችንም ፍጹም ሰማያዊ ይሆናል ማለት ነው። ሰዎችን የሚያስደስቱ ሰዎች። ሰዎችን የማስደሰት ነገር በተለይ ለአገልጋዮች አደገኛ ሁኔታ ነው። ምክንያቱም በዚህ ሁኔታ ውስጥ መሆናችንን አንዳንዴ ራሱ አገልጋዩም ሊረዳው የማይችልበት፣ ሌሎችም የሚሆነውን በዚህ ሁኔታ ውስጥ መሆኑን ሊያስተውሉት አይችሉምና። ቅዱስ ጳውሎስ እንዲህ ይላል፣ ባሪያዎች ሆይ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በሥጋ ጌቶቻችሁም ለሆኑ ታዘዙ። የእግዚአብሔርን ፍቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ። ለሰው ሳይሆን ለጌታ እንደምትገዙ በትጋትና በበጎ ፈቃድ ተገዙ። ባሪያ ቢሆን ወይም ጨዋ ሰው እያንዳንዱ የሚያደርገውን መልካም ነገር ሁሉ ከጌታ በብድራት እንዲቀበል ታውቃላችሁና። እናንተም ጌቶች ሆይ ዛቻውን ትታችሁ እንዲሁ አድርጉላቸው። በእነርሱና በእናንተ ላይ የሚገዛው ጌታ በሰማይ እንዳለ ለሰው ፊትም እንዳያዳላ ታውቃላችሁና። የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 6 ቁጥር 5 እስከ 9። ዳግመኛም እንዲህ አለ፣ ባሪያዎች ሆይ በቅን ልብ ጌታን እየፈራችሁ እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳትሆኑ በሥጋ ጌቶቻችሁ ለሆኑ በሁሉ ታዘዙ። ቆላስይስ ምዕራፍ 3 ቁጥር 22። በገላትያ መልእክቱም ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን? ወይም ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩም። ገላትያ ምዕራፍ 1 ቁጥር 10 የሚል ቃል እናነባለን። ሰውን የሚያስደስቱ ሰዎች ጠባያት። ለሥራ ሁሉ የሚሹ የእግዚአብሔርን ሳይሆን የሰውን ምስክርነት ነው። የሰው ልጆች የባልንጀሮቻችንን ውዳሴ መቀበል ዝንባሌ ያለብን፣ በእነርሱ መክበር፣ መመስገን፣ መደነቅን ለደስታ እንፈልገው ይሆናል። እንዲህ የሚያደርጉ ሁሉ በዚህ ነገር የሰከሩ፣ በዚህ ፍላጎት የተያዙ በመሆናቸው የሰዎችን ውዳሴ ይጠማሉ። የዚህ ስነ ሕሊና ውርደት ቀዳሚ ደረጃ የሰዎችን ምስክርነት የመፈለግ ነገር ቀዳሚ የግል ፍላጎታችን ይሆናል። ጌታችን የተናገረውና በማቴዎስ ወንጌል ምዕራፍ 6 የተጠቀሰው ቃል እንዲህ ያለውን የማይገባ ሥራ የሚሰሩትን የሚያጋልጥ ነው። ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል ብሏል። በዚሁ ዓላማ ጾምና ጸሎታቸውን ሁሉ ይፈጽማሉ። ከፈሪሳውያን ዋና ዋናዎቹን መካከል ጥቂቶቹ በእውቀት የሚመኩበት ነገር ነበራቸው። ነገር ግን ክብሩን ስላየ ኢሳይያስ ይህን አለ፣ ስለ እርሱም ተናገረ። ዮሐንስ ወንጌል ምዕራፍ 12 ቁጥር 41። ሌላው በጌታችን የተጠቀሰው የሕይወት ችግር ሰዎች ሁሉ መልካም ሲናገሩላችሁ ወዮላችሁ፣ አባቶቻቸው ለሐሰተኞች ነቢያት እንዲሁ ያደርጉላቸው ነበርና በማለት ያመለከተን ነው። የሉቃስ ወንጌል ምዕራፍ 6 ቁጥር 26። የሰዎች ምላሽ ምንም ይሁን ምን የእግዚአብሔር ልጆች በሚሰሩት መልካም ምግባርና በሚፈጽሙት አገልግሎት የመጀመሪያና እጅግ አስፈላጊው ምርጫ ግን የእግዚአብሔር ምስክርነት ነው። አባታችንና አምላካችን ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ የሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ዕብራውያን ምዕራፍ 11 ቁጥር 6። በምንም ስልጣን ላይ በየትኛውም ማኅበራዊ አቋም ላይ ቢሆኑ ለዚህ ብቻ ይጥራሉ። ሰዎችን ለማስደሰት የሚጥሩ ሰዎች ሌላው ታዋቂ ጠባያቸው ስልጣንን፣ በማኅበረሰብ ውስጥ ታላቅ ስፍራን የማግኘት ከፍተኛ ፍላጎትና የዚያም ፍቅር አለባቸው። ስለዚህ ይህንን ለማግኘት የትኛውንም ነገር ያደርጋሉ። እንዲህ አይነት ሰዎች ራሳቸውን አደገኛ ወጥመድ ውስጥ ለመክተት የተመቻቹ ናቸው። ከእውነት ለመጥፋት ፈቃደኞች ናቸው። ስልጣን ወይም ትርፍ ለማግኘት አልመው ሌሎችን ሰዎች ለማስደሰት ሲሉ ያማሉ፣ ያሾክሹካሉ፣ ፍትሐዊነትን ያጎድላሉ፣ ያዳላሉ። የነፍሳቸው መዳን ለእነርሱ ቅድሚያ የሚሰጠው ጉዳይ አይደለም። የዚህን ዓለም ነገር በመውደድ ያድጋሉ። ለመንፈሳዊ ሕይወት ጉዳይ እየታወሩ ናቸው። አንድ አገልጋይ ግን በመታዘዝ፣ በፍቅር በማክበር፣ ለእውነት በመቆም ከዚህ ወጥመድ መራቅ አለበት። ቅዱስ ጳውሎስም እውነትን በፍቅር መስክሩ ኤፌሶን ምዕራፍ 4 ቁጥር 15 ብሏል። አገልጋይ በጽናት ራሱን ማበርታት፣ እግዚአብሔርንም ከዓለም በላይ የነገሰ መሆኑን አምኖ መቀበል ይገባዋል። እግዚአብሔርንም ከሰዎች በላይ ማስቀመጥ አለበት። ሰዎችን በማስደሰት ሕይወት ውስጥ ለተጠመዱ ሰዎች ምሳሌ የሚሆነው ጲላጦስ ነው። ጲላጦስ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንም እንዳልበደለ ያውቅ ነበር። ነገር ግን ጲላጦስም የሕዝቡን ፈቃድ ሊያደርግ ወዶ በርባንን ፈታላቸው፣ ኢየሱስንም ገርፎ እንዲሰቀል አሳልፎ ሰጠ ተብሎ ተጽፎ እናነባለን። ማርቆስ ወንጌል ምዕራፍ 15 ቁጥር 15። ዳግመኛም ጲላጦስና ሄሮድስ በኋላ እንዴት ወዳጆች እንደሆኑ እናስተውላለን። ጌታችን ከሄሮድስ ወደ ጲላጦስ ይመላለስ ነበር። በመሆኑም እንዲህ የሚል ቃል እናነባለን። ሄሮድስና ጲላጦስም በዚያን ቀን እርስ በርሳቸው ወዳጆች ሆኑ፣ ቀድሞ በመካከላቸው ጥል ነበርና። የሉቃስ ወንጌል ምዕራፍ 23 ቁጥር 12። ሰዎችን የሚያስደስቱ ሰዎች ስለሚያገኙት ጥቅም ወይም ክብር ብለው ጨካኝ እና አድሏዊ፣ በዳይ ወደ መሆን ይጓዛሉ። ከመልካሙ መንገድ ይወጣሉ። መልእክታቸውን፣ ትምህርታቸውንና አገልግሎታቸውን ሁሉ ተመልካቾቻቸውን ለማስደሰት ሲሉ በማይገባ መንገድ ይቃኙታል። ሰዎችን የሚያስደስቱ አገልጋዮች ከእግዚአብሔር ይልቅ የሚያገለግሏቸውን ሰዎች ቡራኬ ይፈልጋሉ። የሰንበት ትምህርት ቤቶችን፣ የሌሎች አገልጋዮችን፣ የካህናቱን፣ የምዕመናንን አስተያየት ይከታተላሉ እንጂ በጎ በሆነው መንገድ ሌሎች እንዲታነጹ አይጥሩም። መልእክቶቻቸውን፣ ትምህርቶቻቸውን፣ አገልግሎቶቻቸውን እነዚህን ልዩ ልዩ አካላት ለማስደሰት ይለዋወጣሉ። እንደየፍላጎታቸውም ይቃኛሉ። ከተመልካች ተመልካች ሲሄዱ የሚያስተላልፉትን መልእክትና አገልግሎት ይለዋውጣሉ። ቅዱስ ጳውሎስና የመንፈስ ልጁ ጢሞቴዎስ ግን በዚህ መንገድ ለመሄድ የተቃወሙ በመሆናቸው ምሳሌ ሆነው ይጠቀሳሉ። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ሲናገር ስለዚህ የምወደውንና የታመነውን በጌታ ልጅ የሆነውን ጢሞቴዎስን ልኬላችኋለሁ። እኔም በየስፍራው በአብያተ ክርስቲያናት ሁሉ እንደማስተምር በክርስቶስ ኢየሱስ የሚሆነውን መንገዴን እርሱ ያሳስባችኋል። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 17 ብሏል። ሰዎች እውነተኛውን ትምህርት የማይታገሱበት ዘመን በሆነ ጊዜ ምንም ምላሽ የማይሰጡ ውጤት የሌለው አሰማም ይሰሙታልና። መልካሙ ትምህርት የልብ ፍላጎት ባልሆነ ጊዜ እነዚህ አድማጮች የራሳቸው የሆኑ ሌሎች አስተማሪዎችን ያከማቻሉ። ሰውን የሚያስደስቱም ሰዎች የሚከተለውን ያከማቻሉ። በተለይ ለጢሞቴዎስ በተጻፈው መልእክት እንደተመለከተው በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግሥቱም እመክርሃለሁ። ቃሉን ስበክ፣ በጊዜው አለጊዜውም ጽና። ፈጽመ እየታገስክና እያስተማርክ ዝለፍና ገስጽ፣ ምከርም።
ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮቻቸውንም ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራም ተቀበል፣ የወንጌል ሰባኪነትን ሥራ አድርግ፣ አገልግሎትንም ፈጽም። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 እስከ 5 የሚል መልእክቱን እናነባለን። ተመልካቾችን የማስደሰት ጥማት ዲፕሎማሲያዊ ቋንቋ ወደ መጠቀምና ወደ ማስመሰል ባህል ያመራል። የሚጠቅም መጽሐፋዊ መልእክት አያስተላልፍም። እንዲህ አይነት ዲፕሎማሲ እውነትን ወደ መቀሰጥ ያደርሳል። ስህተት ወደ ተቀላቀለበትም ኦርቶዶክሳዊ የሚመስል ነገር ግን ኦርቶዶክሳዊ ያልሆነ ትምህርት ያሻግራል። እውነትን ያጣጥላሉ፣ ይንቃሉ። እግዚአብሔር ግን በተለይ ከአገልጋዮች በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግሥቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመ እየታገስክና እያስተማርክ ዝለፍና ገስጽ ምከርም እንደተባለ እንዲሁ እግዚአብሔር ይህንን ይፈልጋል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2። ይህ ግዴታ ግን ተቀባይነት በሌላቸው ሁኔታዎች ውስጥ ሰውን በሚያስደስቱ ወገኖች ዘንድ ተዘንግተዋል። ስለዚህ እውነታውን ወደ ጎን እየጣለ ነው፣ ከሰው ሕሊናም ጠፍቷል። እውነትን በፍቅር መመስከር አንድ ነገር ነው። ያለ እውነት ሲሆን ግን ማፍቀር አይሆንም። ሌላው ቀርቶ ሰዎች ቢያጨበጭቡ ቢያመሰግኑ እንኳን አገልጋዮች ከመስመር ሲወጡ ሰውን ለማስደሰት ብለው በእውነት ላይ ያይሉባታል። ለጢሞቴዎስና ለቲቶ የተጻፉ መልእክታትን በታማኝነት በእውነት ሆነን ካነበብናቸው እውነተኛ አገልግሎትን ወደ ማስተዋል ያደርሱናል። ብስለት ማጣትን ለማስወገድ ከሰዎች ውዳሴ መቀበልን፣ እውነትን ከመመስከር መቦዘንን ለማጥፋት የሚያስችሉ ዝግጁነትንም መላውን ያመጡልናል። ክርስቲያኖች በተለይ ደግሞ አገልጋዮች በገላትያ መልእክት ምዕራፍ 1 ቁጥር 10 የተጠቀሰውን ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን የሚለውን ጥያቄ ራሱን መጠየቅ አለበት። ቅዱስ ጳውሎስ ግን ለራሱ ጥያቄ ሲመልስ እንዲህ ማለቱን እናስተውል። አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩ። ስለዚህ ሰውን ለማስደሰት የሚኖሩ ሁሉ እውነተኛ አገልጋዮች ሊሆኑ አይችሉም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
ልዩ ዝግጅቱን አድምጠን ተመልሰን ተገናኝተናል። ዝግጅቱን ላዘጋጀልን ለዲያቆን ማለደና ላቀረበልን ለብንያም እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ አስበ መምህራንን ያድልልን። የተወደዳችሁ አድማጮቻችን በዝግጅቶቻችን ላይ ያሏችሁን ሐሳብ፣ አስተያየት፣ ጥቆማ በስልክ ቁጥራችን 0111 55 33 98 እንዲሁም በ0962 16 16 16 ደውላችሁ ልታሳውቁን ትችላላችሁ። ከዚህ በተጨማሪ በ website አድራሻችን www.radioradio@eotcmk.org ልታደርሱን ትችላላችሁ። በአካል ደግሞ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማኅበረ ቅዱሳን መገልገያ ሕንፃ 7ኛ ወለል በመምጣት ልታጋሩን ትችላላችሁ። እንግዲህ ከዚህ በማስከተል አንድ ዝማሬ እናስደምጣችኋለን። ይህ ዝማሬ በማኅበረ ቅዱሳን ዘማሪያን የተዘመረ ነው። አብርሃምን ከካራን የጠራኸው ጌታ፣ ለሙሴ በሲና የሆንከው መከታ፣ ልጠፋ ነውና በሥጋ ፍላጎት የይስሐቅ ቤዛ ሕይወቴን ታደጋት እያሉ በቁጥር 2 የመዝሙር ካሴታቸው ላይ የዘመሩትን ዝማሬ እናስደምጣችኋለን። አምላከ ቅዱሳን ሕይወታችንን ከልዩ ልዩ መሰናክልና ፈተና ጠብቆ በቀናች ንጽሕት ርትዕት ቅድስት ሃይማኖት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስርዓት የጸናች ያድርግልን። የዚህን ዝማሬ መጠናቀቅ ተከትሎ መዝሙሮቻችንና ጉዳዮቻቸው የተሰኘው ሳምንታዊ ዝግጅታችን ይደመጣል። የዛሬው የመዝሙሮቻችንና ጉዳዮቻቸው ዝግጅታችን ደግሞ ባለፈው ሳምንት የጀመርነውና በነፍሰ ኄር ዘማሪ ዲያቆን መገርሳ የተዘመረውን ዝማሬ የግጥም የይዘት ትንተና ያደርጋል። መዝሙሩ አሁን ተገለጠ የድንግል ልዕልና በእርሷ ላይ ተገኘ ሰማያዊ መና የሚለው ነው። ለዘማሪ ነፍሰ ኄር ዲያቆን መገርሳ ዝማሬ መላእክት ያሰማልን። በውይይቱ ለግጥም የይዘት ትንተና መምህር ሳሙኤል ታደሰ ከደብረ አሚን አቡነ ተክለ ሃይማኖት ገዳም የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት አብረውን ቆይታ ያደርጋል። ለወንድማችን ለመምህር ሳሙኤልም ቃለ ሕይወት ያሰማልን።
አብርሃም በካራን የጠራኸው ጌታ፣ ለሙሴ በሲና የሆንከው መከታ፣ ልጠፋ ነውና በሥጋ ፍላጎት የይስሐቅን ቤዛ ሕይወቴን ታደጋት። የይስሐቅን ቤዛ ሕይወቴን ታደጋት። የኤርትራን ባህር በኃይል የከፈልክ፣ በሲና በረሃ ሕዝብህን የመገብክ፣ ኑ ከጥፋት ውኃ የዳነብህ አምላክ፣ ሎጥን እንዳዳንከው ፍጹም ምሕረትና፣ ሎጥን እንዳዳንከው ፍጹም ምሕረትና። የተነበዩልህ ነቢያት በሙሉ አምላክ ሰው ይሆናል ይወለዳል ሲሉ፣ ከዓሣ አንበሪ ሆድ ዮናስን ያወጣ፣ ዓለም ልትውጠኝ ነው አይለየኝ ጸጋ። ዓለም ልትውጠኝ ነው አይለየኝ ጸጋ። ሥጋን ተዋሕደህ በወሰንከው ሰዓት፣
መዝሙሮቻችንና ጉዳዮቻቸው። ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ ገጣሚያንና ዘማሪያን ተዘጋጅተው ለአገልግሎት የዋሉ መዝሙሮችን የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። የመዝሙሮቻችንና ጉዳዮቻቸው ዝግጅታችን አርብ ከቀኑ 6 ሰዓት ከ35 እስከ 6 ሰዓት ከ55 እንዲሁም በድጋሜ ዘወትር ሰኞ ከ6 ሰዓት ከ35 እስከ 6 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። መዝሙሮቻችንና ጉዳዮቻቸው።
መምህር፣ እንግዲህ የዚህ መዝሙር የመጀመሪያው ሁለት ስንኞች እንዲህ የሚሉ ናቸው። አሁን ተገለጠ የድንግል ልዕልና፣ በእርሷ ላይ ተገኘ ሰማያዊ መና ይላሉ። የእመቤታችን ክብሯ የተገለጠው ሰማያዊ መና፣ ሰማያዊ ህብስት መድህን ኢየሱስ ክርስቶስ በእርሷ በመገኘቱ ነው የሚል ጥቅል ሀሳብ ያለው ሆኖ ይታያልና ከዚህ አንጻር ምን መናገር ይቻላል?
አሁን ተገለጠ የድንግል ልዕልና፣ ከእርሷ ላይ ተገኘ ሰማያዊ መና። አሁን ተገለጠ የድንግል ልዕልና፣ ከእርሷ ላይ ተገኘ ሰማያዊ መና።
በመዝሙሩ ላይ በስንኙ ስናይ አሁን ተገለጠ የድንግል ልዕልና ይላል። የድንግል ልዕልና አሁን ተገለጠ። ልዕልና ስንል ከፍ ከፍ ማለት ነው። ስለዚህ የድንግል ልዕልና ከፍ ከፍ ማለት አሁን ተገለጠ። ለምንድን ነው የድንግል ልዕልና ከፍ ከፍ ማለቷ አሁን የተገለጠበት ምክንያት ብለን ስናነሳ ስንኙ ከታች ምን ይላል? በእርሷ ላይ የተገኘ ሰማያዊ መና፣ ሰማያዊ የሆነ መና ከድንግል ተገኝቷል። ስለዚህ በዚህ ምክንያት ድንግል ከፍ ከፍ ያለች ነች ብሎ ነው የሚጀምረው ማለት ነው። ስለዚህ አሁን ተገለጠ ሲባል የድንግል ልዕልና በመግቢያችን ላይ ክብረ ድንግልን ብለን ስናነሳ የገለጽነው ነገር አለ። ምንድን ነው? የእመቤታችን መገለጥ ቀደም ብሎ በአምላክ ሕሊና የታሰበ ነበረ። በኋላም ደግሞ ፍጥረት ሲፈጠር በምሳሌ ተገልጣ ነበረ። በምሳሌ ስትገለጥ ገራህተ ስሉስ ብለናታል። በአንጻሩ እንደገና ደግሞ ሐመልማል ከነበልባል ጋር ተዋህዶ ዕፀ ጳጦስ ዘሲና ተብላ እመቤታችን ተነግሮላታል። በምሳሌ ተገልጻ ነበር ማለት ነው። በዛ በደብረ ሲና ሙሴ ሐመልማል ከነበልባል ጋር ተዋህዶ አይቶት ነበር። ምንድን ነው የሆነው? የሐመልማሉ እርጥበት እሳት የሆነውን ነበልባሉን ሳያጠፋው፣ የነበልባሉ ሙቀት እሳትነት ሐመልማሉን ሳያቃጥለው ሁለቱ ተዋህዶ በመመልከቱ ይህ ምስጢር ድንቅ ነው አለ ታላቁ ነቢይ ሙሴ ማለት ነው። በዚህ ምክንያት እመቤታችን ዕፀ ጳጦስ ዘሲና ተብላ ትነሳለች፣ በምሳሌ ትነሳ ነበረ። በዚያ ጊዜ ለሙሴ ተገልጣ ነበር ማለት ነው። መገለጧ በዛ አሁን ተገለጠ ሲባል በምሳሌ ተገልጣ ነበር። ወደ ትንቢትም ስንገባ በትንቢት እመቤታችን ቅድምም የገለጽ ነው አለ ነብዩ የተመለከተው ያየዋል። ምንድነው? እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ በግልጽ ያስቀመጠበት ነው። ደግሞ ስለዚህ የድንግል መገለጥ በነቢያቱም ተነግሯል ማለት ነው። ለነቢያቱም የተገለጠ ነበረ፣ ግልጽ ነበረ። ይህንን ነብዩ ኢሳያስ ሕፃን ተወልዶልናል ብሎም ደግሞ ይናገራል። ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው፣ እርሱም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። የተወለደው ሕፃን ነው። ነገር ግን የሚገርመው ኃያልም ነው። ሕፃን ስንል ሕፃን ደካማ ነው። የወደቀውን እጅ ሰዶ ማንሳት አይችልም አይደለም። ነገር ግን ይህ ሕፃን የሆነው ከድንግል ደግሞ የተወለደው ወንድ ልጅ እሱ ምንድነው? ኃያልም ነው ማለት ነው። ሰማይና ምድርን የፈጠረ ነው። ሰማይና ምድርንም የሚያሳልፍም ነው። ኃያልነቱ ሕፃን የተባለው ኃያልም ነው ማለት ነው። እንግዲህ ምንድነው? ድካምን ከኃይል ጋር አስተባብሮ አንድ አድርጎ የያዘ ነው ማለት ነው። ይሄ አሁን ተገለጠ የድንግልና ሲል በነቢያት ይሄ ተነግሮ ነበረ ነው፣ በግልጽ ተነግሮ ነበረ። ከዚያም በኋላ ስንመጣ በትንቢትም እንግዲህ በመኃልየ መኃልይ ዘሰሎሞን ላይም ስለ እመቤታችን ስለ ቅድስት ድንግል ማርያም እቴ ሙሽራ እያለ ያነሳት አለ። ሙሽሪት ትባላለች። ሙሽሪቷን ምንድነው መርዓ የሆነ ክርስቶስን ያስገኘች በመሆኗ፣ የወለደች በመሆኗ፣ ተዋህዶ በሷ የተፈጸመ በመሆኑ በዚህ በምሳሌ ቀደም ብላ እመቤታችን ተነግሮላታል። ከዚያም በኋላም ደግሞ እንግዲህ የትንቢቱ በተለይ 5500 ዘመን ከልጅ ልጅ ተወልጄ አድንሃለሁ ብሎ ለአዳም በገባለት ቃል ኪዳን መሰረት አምላክን እመቤታችን ስትጸንስ የድንግል ልዕልናዋ ተገለጠ ነው የሚለው። የድንግል ልዕልናዋ ተገለጠ። አንደኛ ምስጋናው ከመላእክት ወገን የሆነ ነው። ረቂቃን ከሆኑ ከማይመረመሩ ከመላእክት ወገን፣ ኃያላን ከሆኑ ከመላእክት ወገን መጥቶ ነው እመቤታችንን ያበሰራት። ያውም ሲያበስራት እንደ ቅዱስ ዘካርያስና እንደ ቅዱስ ኤልሳቤጥ ባለው ብስራት አይደለም ያበሰራት። እመቤታችንን በማመስገን በማወደስ ነው። ለይቶ ነው ወደ እርሷ ሄዶ እያመሰገናት እያወደሳት ጸጋን የተመላሽ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ እያላት ከሶስቱ ቅዱስ አንዱ ቅዱስን ትወልጃለሽ፣ ከሶስቱ አካል አንዱ አካል ወልድ በተለየ አካሉ ወደ አንቺ ይመጣል፣ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ይወለዳል ብሎ ይህን የምስራች ሲነግራት የድንግል ልዕልናዋ ተገለጠ ማለት ነው። ምድራዊ ስትሆን ሰማያዊ ነች ለካ። ስለዚህ የድንግል ልዕልና የድንግል ከፍታን በዚህ አየን፣ በአንጻሩ ደግሞ የአምላክ ትህትናን ደግሞ በዚያው ተመለከት ነው ማለት ነው። በእሷ ልዕልና አምላክ ደግሞ ኃያሉ አምላክ ምንም የማይወስነው አምላክ እሳታዊ የሆነው አምላክ ወደ ድንግል ማርያም ሲመጣ ከስጋዋ ስጋ ከነፍሷ ነፍስ ሲዋሃድ ለዚህ ለተለየ ሚስጥር እመቤታችንን ሲለያት የአምላክ ትህትናው ተመለከት ነው ማለት ነው። የእመቤታችንን ልዕልና የአምላክን ትህትና በዚህ ተገለጠ። አሁን ተገለጠ የድንግል ልዕልና ሲል ድንግል በህቱም ድንግልና ነው አምላክን የወለደችው። እመቤታችን ንጽሕት በመሆኗ ለአምላክ ማደሪያነት ተመረጠች ነው። ንጽህናዋ ቅድመ ጸኒስ ንጽሕት ነች። ያንን አይቶ ነው አምላካችን ወደ እርሷ የመጣው። እንደገናም ደግሞ ጊዜ ጸኒስ በጸነሰች ጊዜ እንኳን መልአኩ አብስሯት፣ መልአኩ ይሁንልኝ ይደረግልኝ የእግዚአብሔር አገልጋይ ብላ መልአኩን ከተቀበለችም በኋላ በተጸነሰ ጊዜም ንጽሕት ነች። እንደገናም ደግሞ ድህረ ጸኒስም ደግሞ ንጽሕት ነች እመቤታችን። ከጸነሰችም በኋላ እመቤታችን ንጽሕት ነች። ስለዚህ ይህ ንጽሕናዋ ነው እንድትገለጥ ያደረጋት ማለት ነው። የአምላክ ማደሪያ እንድትሆን ያደረጋት ይህ ነው። እንደዚሁ በሉቃስ ወንጌል ላይ ራሱ መልአኩ ሲያበስራት በጣም የሚገርመው ቃል ወደ አንዲት ድንግል ሄደ ነው የሚለው። ገብርኤል ታላቁ መልአክ ቅዱስ ገብርኤል ወደ አንዲት ድንግል ሄደ ነው የሚለው። አንዲት ብሎ ለይቷታል እመቤታችንን። ለምን አንዲት ድንግል ነች? ድንግልናዋ እንደምንድን ነው ቢባል በሐሳብ ድንግል ነች፣ በስጋም ድንግል ነች። ይሄ ሲባል ምንድን ነው? ንጽሐ ልቦናን ከንጽሐ ስጋና ከንጽሐ ነፍስ ጋር አንድ አድርጋ አስተባብራ የያዘች ነች እመቤታችን ማለት ነው። ሌላው ምንድን ነው? አምላክን ከመውለዷ በፊት ድንግል ነች። በወለደችም ጊዜ ድንግል ነች። ከወለደችም በኋላ እመቤታችን ቅድስት ድንግል ማርያም ድንግል ነች። ይሄ ከፍጥረታት ሁሉ ይለያታል። እናትነትን ከድንግልና ጋር አስተባብሮ የኖረ የለም የለም። እናትነትን ከድንግልና ጋር አስተባብራ የያዘች እመቤታችን ብቻ ነች። ስለዚህ ጊዜ ወሊድ፣ ቅድመ ወሊድ ድንግል፣ ጊዜ ወሊድ ድንግል፣ ድህረ ወሊድ ድንግል ነች እመቤታችን ማለት ነው። ይህንን ከፍጥረት መካከል አንድ አድርጎ አስተባብሮ የያዘ አንዳችም አልተገኘም። በዚህ ምክንያት የእሷ ልዕልና የእሷ ከፍታ ይህን ያህል መሆኑ ያው መጻሕፍት ይነግሩናል፣ አባቶቻችንም ያስተምሩናል። ስለዚህ ምንድን ነው የእሷ ልዕልና የታየው ምንድን ነው? በእርሷ ላይ ያደረው ከሶስቱ አካል አንዱ አካል ወደ እርሷ መጣ፣ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋሃዳት ማለት ነው። ተዋሃዳት። በዚህ ምክንያት ምንድን ነው መለኮት ከስጋ ጋር ተዋሃደ፣ የመለኮት ባህሪ ከስጋ ባህሪ ጋር አንድ ሆነ ብሎ ሊቃውንት አባቶቻችን በደንብ አድርገው ያስተምሩናል ይህንን ቃል። እንዴት ነው ይህ ምስጢር? ያ ሰማያዊ መና ከእመቤታችን እንዴት ተገኘ ብለን ስናስብ ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ጀምሮ በመጀመሪያ ቃል ነበር ብሎ ይናገርና ቃልም በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበር፣ ያ አስቀድሞ በእግዚአብሔር ዘንድ ነበር ይላል። ቁጥር 14 ላይ ደግሞ ስንሄድ ቃል ሥጋ ሆነ ጸጋንና እውነትን ተመልቶ በእኛ ላይ አደረ ይላል። ስለዚህ ያ ቃል ከሶስቱ አካል አንዱ አካል መሆኑን በደንብ አድርጎ ይነግረናል። በመጀመሪያ ቃል ነበረ ይላል። በመጀመሪያ ይሄ መጀመሪያ ዓለም ሳይፈጠር ዘመን ሳይቆጠር የነበረ ቃል የተባለው ከሶስቱ አንዱ ማለት ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ በእግዚአብሔር አብ ዘንድ ሪና እኩል ሆኖ ነበር ያለው፣ ከአብ ከመንፈስ ቅዱስ ጋር እኩል ሆኖ ያለ ነው። ቃልም ምንድን ይላል? እግዚአብሔር ነበር ይላል። ያ ቃል እግዚአብሔር ነው ሲል ራሱ ያ ቃል እግዚአብሔር ነው፣ በተለየ አካሉ እግዚአብሔር ወልድ የምንለው ማለት ነው። ይህም አስቀድሞ በእግዚአብሔር ዘንድ ነበር ብሎ ይደግመዋል። ይህ ማለቱ ምንድን ነው? ከእግዚአብሔር መንፈስ ቅዱስ ጋራም እኩል ሆኖ የኖረ ነው ያለ ነው ብሎ ሲናገር ነው። ከዚያ በኋላ ይህን ያትትና ይወርድና ያ ቃል ከሶስቱ አካል አንዱ አካል በተለየ አካሉ በከዊን ስሙ ማለት ነው። ቃል በከዊን ስሙ ስጋ ሆነ። የድንግል ማርያም ስጋ ምን አደረገ ነው? ነሳ ነው። ቃል ስጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ ላይ አደረ። ከስጋችን ስጋ ከነፍሳችን ነፍስን ነሳ። ከድንግል ማርያም በነሳው ስጋ ማለት ነው። በነሳው ስጋ። ስለዚህ ይሄ ቃል የምንለው መለኮት ነው። መለኮት ነው። የመለኮትን ደግሞ ጠባይ ስንመለከት የመለኮትን ባህሪ ብንለው ይሻላል። ጠባይ እንኳን ማለቱ አይገባም። የመለኮት ባህሪ ምንድን ነው ብለን ደግሞ ስናነሳ ስለ መለኮት፣ መለኮት ረቂቅ ነው። መለኮት የማይዳሰስ ነው። መለኮት ምሉ ነው። መለኮት ሞት የማይስማማው ነው። መለኮት የማይደክም ነው። መለኮት የማያዝን ነው። ይሄ የመለኮት ባህሪ ነው። ስጋን ደግሞ ስንመለከት የስጋ ባህሪ ስጋ ግዙፍ ነው። ስጋ የሚዳሰስ ነው። ስጋ የሚወሰን ነው። ስጋ የሚሞት ነው። ስጋ የሚደክም ነው። ስጋ የሚያዝን የሚያለቅስ ነው። ይሄ የስጋ ጠባይ ነው። እነዚህ ሁለት ተመሳሳይ ባህሪ የሌላቸው ሁለት አካላት ናቸው የተዋሃዱት ማለት ነው። የማይዳሰሰው መለኮት ከሚዳሰስ ከግዙፉ ስጋ ጋር ከሚዳሰሰው ጋር ምን ሆነ ነው? አንድ ሆነ፣ ተዋሃደ፣ አንድ ሆነ። በዓለም ሁሉ ምሉ የሆነው መለኮት ውስን ከሆነው ስጋ ጋር ተዋሃደ፣ አንድ ሆነ። ሕያው ሆኖ የሚኖረው ለዘላለም የማይሞተው መለኮት ከሚሞተው ስጋ ጋር ተዋሃደ። የማይደክም መለኮት ከሚደክም ስጋ ጋር ተዋሃደ፣ አንድ ሆነ። ምንድነው? መለኮት የስጋን ባህሪ ባህሪ ያደረገ፣ ስጋም የመለኮትን ባህሪ ባህሪ ያደረገ፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኖ ተዋሃደ ማለት ነው። ተዋሃደ ማለት ነው። እንግዲህ ጌታችን በዳህራዊ ልደቱ ቀዳማዊ ልደቱን ያው እናስባለን። ከድንግል ማርያም ያለ አባት ሲወለድ ከአብ ደግሞ ያለ እናት ቅድመ ዓለም ያለ እናት መወለዱን እንግዲህ እናስባለን ማለት ነው። ስለዚህ የተዋህዶ እምነታችን ምንድን ነው? መለኮት በሁለት ልደት በተዋህዶ ከበረ ብለን እናምናለን ነው። ተዋህዶ የምንለው ይህንን ነው። ቅድመ ዓለም ከአብ ያለ እናት፣ ድህረ ዓለም ደግሞ ከእመቤታችን ያለ አባት ተወለደ ብለን የምናምነው ነው። ስለዚህ ይህንን ተዋህዶ ነው እንግዲህ የሚያሳየን ማለት ነው። እንግዲህ ይህ ረቂቅ የሆነ የተዋህዶ ምስጢር የተገለጠው በእመቤታችን በቅድስት ድንግል ማርያም ነው። ለዚህ ነው እንግዲህ አሁን ተገለጠ የድንግል ልዕልና በእሷ ላይ ተገኘ ሰማያዊ መና፣ ሰማያዊ መና የሆነ ለሰው ልጆች ሁሉ ሕይወት የሚሆን መና የተገኘባት፣ ለሰው ልጆች ሁሉ መድኃኒት የሚሆን እውነተኛው መድኃኒት የተገኘባት ከእመቤታችን ከቅድስት ድንግል ማርያም መሆኑን እንግዲህ መዝሙሩ ይገልጽልናል ማለት ነው። ስለዚህ የእሷ ልዕልና የጌታችን ትህትና እንግዲህ ተገለጠ የሚለውን በደንብ አድርጎ ይነግረናል ማለት ነው።
መልካም፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በድጋሚ አስበ መምህራንን ያደለልን። የተወደዳችሁ አድማጮቻችን በነፍስሄር ዘማሪ ዲያቆን መገርሳ ዝማሬ ላይ ትኩረት ያደረገው የዛሬው የመዝሙሮቻችንና ጉዳዮቻቸው ዝግጅታችንን እየተከታተላችሁ ስለሆነ ከልብ እናመሰግናለን። ቃለ ሕይወት ያሰማልን። እናንተንም እንግዲህ በዓለ ልደተ ክርስቶስን መሰረት አድርገን ይህንኑ መዝሙር መርጠን ነው ውይይት እያደረግን ያለነው ከመምህር ሳሙኤል ታደሰ ጋራ። በውይይታችን ጠቃሚ ምክርና ትምህርት እያገኛችሁ እንደሆነ ተስፋ እናደርጋለን። የጌታችንን ትሕትናውን በምናስብበት በዚህ በጌታችን ልደት ውስጥ ሆነን ደግሞ የእመቤታችንን ልዕልና እንናገራለንና ይህንኑ የሚያሳዩ ሀሳቦች የተሰበሰቡበት ይኸው የዘማሪ ዲያቆን መገርሳ ዝማሬ ላይ ነው ትኩረት አድርገን እየተነጋገርን ያለ ነው። ቀጣዩ የመዝሙሩ ስንኝ የሚለው ዛሬ የተገለጠ የሰማይ ምስጢር ረቂቅ መለኮት ልደቱን ሲያከብር የሚል ነው። እስኪ እችኛዋን በዜማ አንድ ጊዜ እንስማትና በውይይታችን ሀሳቡ ምን ያህል ከጉዳዩ ጋራ ወይም ከመጽሐፍ ቅዱስ አስተምህሮ ጋራ የተያያዘ ነው የሚለውን እንፈትሻለን።
ዛሬ ተገለጠ የሰማይ ምስጢር ረቂቅ መለኮት ልደቱን ሲያከብር፣ ዛሬ ተገለጠ የሰማይ ምስጢር ረቂቅ መለኮት ልደቱን ሲያከብር።
መዝሙሮቻችንና ጉዳዮቻቸው። ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ ገጣሚያንና ዘማሪያን ተዘጋጅተው ለአገልግሎት የዋሉ መዝሙሮችን የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። የመዝሙሮቻችንና ጉዳዮቻቸው ዝግጅታችን አርብ ከቀኑ 6 ሰዓት ከ35 እስከ 6 ሰዓት ከ55 እንዲሁም በድጋሜ ዘወትር ሰኞ ከ6 ሰዓት ከ35 እስከ 6 ሰዓት ከ55 በድምፀ ተዋሕዶ ሬዲዮ ይቀርባል። መዝሙሮቻችንና ጉዳዮቻቸው።
ሳምንታዊውን የመዝሙሮቻችንና ጉዳዮቻቸው ዝግጅታችንን አድምጠን ተመልሰን ተገናኝተናል። ከዝግጅቱ ጠቃሚ ሀሳቦችን እንዳገኛችሁ ተስፋ እናደርጋለን። የተወደዳችሁ አድማጮቻችን እንግዲህ ለዛሬ ዕለተ አርብ ታኅሳስ 15 ቀን 2014 ዓ.ም ያዘጋጀነው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ ልዩ መንፈሳዊ የሬዲዮ ዝግጅት በዕለቱ ይኖረናል። የቅዱስ አባታችንን መልእክት ጨምሮ ልዩ ልዩ ዝግጅቶች የተካተቱበትን የሬዲዮ ዝግጅታችንን እንድትከታተሉ ከወዲሁ ግብዣችንን እናቀርባለን። ስለነበረን ጊዜ ሁሉ እግዚአብሔር አምላካችን የተመሰገነ ይሁን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የሰማዕቱ የቅዱስ ቂርቆስ የቅድስት ኢየሉጣ በረከት ረድኤት አይለየን። የእግዚአብሔር ሰላም ከሁላችን ጋር ይሁን። አሜን።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።